ሰላም ጤና ይስጥልኝ። እንደምን አላችሁ የተከበራችሁ ውድ የዩቲዩብ ተከታታዮች፣ ዛሬ አንድ በጣም ጠቃሚ አስፈላጊና ለበርካታ ሰዎች ሊሆን የሚችል ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁኝ። የዛሬው ዝግጅት ለውድቀት እጅ አትስጥ ይልቁንስ ተማርበት እንጂ የሚለውን ርዕስ ነው። ችግሮች በጣም አሳሳቾች ናቸው። አንድ ነገር ለማሳካት ወደፊት በምገሰግስበት ሰዓት መሰናክል ይገጥማል። መሰናክል ግን እንተን ትልቅ ደረጃ እንዳትደርስ አንቆ የሚይዝህ በመሆኑ በፈጽሞ እጅ እንዳትሰጠው። መውደቅ መነሳት፣ መውደቅ መነሳት፣ መውደቅ መነሳትን ተለማመድ። ይሄ ነው። ዓለም ብዙ አይነት ውጣ ውረዶች እንዳሉ ይታወቃል። እያንዳንዱ የቤተሰብ ውስጥ ቢገባ፣ እያንዳንዱ ግለሰብ ውስጥ ቢገባ፣ ሁሉም ይብዛም ይነስም፣ ትንሽም ይሁን ትልቅ፣ ብዙም ይሁን ትንሽ፣ ሁሉም በየደረጃው ችግር አለበት። ችግር የሌለበት አንድም ሰው የለም። ይህንን ችግር ግን መቋቋም የሚቻልበትን ስብዕና፣ መቋቋም የሚቻልበትን ስልት፣ መቋቋም የሚቻልበትን መንገድ በዚች አጭር ቪዲዮ ለማሳየት እሞክራለሁ። ወንድሜ፣ በህይወት እንዲሳካልህ የምፈልገውን ነገር ለማሳካት በምትውተረተርበት ሰዓት ብዙ አይነት challenge ኦች ያሳዩሃል። Challenge ገጠመህ ማለት የሄድክበት መንገድ ትክክል አይደለም ማለት ሳይሆን የምታስተካክለው ባቀድከው ነገር ላይ ልታስተካክለው የሚገቡ ነገሮች እንዳሉ መጠቆሚያ ነው። አንድ ሰው ይጀምራል፣ ከዛ ደግሞ የጀመረውን ቀስ በቀስ እያስኬደ ይሄዳል። በየዕለቱ፣ በእያንዳንዱ ሰከንድ፣ በእያንዳንዱ ሰዓት፣ በእያንዳንዱ ቀንና ሳምንት ውስጥ ብዙ የምትማረው ነገሮች አሉ። በጣም ብዙ። ከስራ ልምድ የምትማረው አለ። በዙሪያ ካሉ ሰዎች የምትማረው ነገር አለ። ከቤተሰብህ የምትማረው ነገር አለ። ከራስህ የምትማረው ነገር አለ። ስለዚህ ወንድሜ፣ ትኩረትህን የችግርህ ብዛት ላይ ሳይሆን ችግርህን አሸንፈህ ከችግርህ ጀርባ ያለውን የስኬት እሱን ተመልከት። እሱ ላይ ትኩረትህን አድርግ። ሐሳብህን አጠራቅመህ ጉልበትህን አሰባስበህ እንደገና መሞከር፣ እንደገና መጓዝ፣ እንደገና መሄድን ተለማመድ። ይህን ስታደርግ ነው ችግር ልታሸንፈው የምችለው። በችግር ውስጥ ተስፋ መቁረጥ ሊያጋጥም ይችላል። ተስፋ ቆርጠህ ግን ከቀረህ ነው ስህተትህ። በእያንዳንዱ እርምጃህ ላይ አስከፊ ነገር ሊያጋጥምህ ይችላል። ነገር ግን ከሱ ካስከፊው ነገር ጀርባ ሌላ የደስታ ባህር ተንጣሎ ይጠብቅሃል። ወንድሜ፣ ካንተ ውጪ ሌላ ማንም ያንተን እድል ሊፈጥርልህ የሚችል የለም። ቤተሰብህ ሊፈጥርልህ አይችልም። ጓደኛህ ሊፈጥርልህ አይችልም። ወንድምህ፣ ሀገርህ፣ ማንም ሰው ካንተ ውጪ ያንተን እድል ሊያሳድግልህ የሚችል የለም። የመጀመሪያው የውሳኔው ባለቤት አንተ የራስህ ጌታ ነህ። በእያንዳንዱ እንቅስቃሴ፣ በእያንዳንዱ እርምጃህ፣ በእያንዳንዱ የህይወት ለውጥ ውስጥ ጠንክሮ መስራትን፣ ችግርን ጠንክሮ መቋቋም የሚያስችል ስብዕናን ማሳደግ ይግድ ይልሃል። ይህን ካልሆነ አንተ ሌላ ለውጥ ልታመጣ አትችልም። ተደጋጋሚ ኑሮ፣ ተደጋጋሚ ማማረር፣ ተደጋጋሚ ችግር እየቀጠለ ይሄዳል። ይልቁንስ አሁን ካለህበት ህይወት ተነስተህ የባለፈው እስከዛሬ የኖርከውን ህይወት ገምግመህ ዛሬው ላይ ቆመህ ነገህን ብሩህ ማድረግ ትችላለህ። ወንድሜ፣ በውስጥህ ያልተገደበ አቅም አለ። በውስጥህ ያልተገደበ ችሎታ አለ። በውስጥህ ለብዙዎች የሚተርፍ እምቅ ወርቅ አለ። ይህንን ግን ወርቅ እንዴት ማግኘት እንዳለብህ፣ እንዴት ቆፍረህ ማውጣት እንዳለብህ፣ እንዴት ጥቅም ላይ ማዋል እንዳለብህ መማር አለብህ። ወንድሜ፣ ችግሮችህ ላይ ብቻ፣ ስለ ችግሮች ብዛት ብቻ እያወራህ እያማረርክ ጊዜህን አታባክነው። ችግር አለ፣ አዎ። ችግር ግን ነገሮችን እንድታስተካክል የበለጠ በአእምሮ እንድጎለብት አቅም እንዲኖርህ ያደርግሃል እንጂ ችግር በራሱ ችግር አይደለም። እጽዋቶችን ተመልከት ወንድሜ። አንድ ተክል እስቲ ቆንጆ ተክል ተክለህ አንዱን ውጪ ፀሐይ ላይ አንዱን ቤት ውስጥ ሸፍነህ አስቀምጠው። ቤት ውስጥ ሽፍንፍን አድርጎ አየር እንዳያገኘው፣ ዝናብ እንዳያገኘው፣ ውርጭ እንዳያገኘው ብለህ ለመንከባከብ ሞክር። በራሱ ተክሉ እንዳያድግ ትገለዋለህ። ቢጫ ሆኖ ልፍስፍስ እንዲሆን ያደርጋል። ወንድሜ ይሄንን ውጭ ላይ ያለው ፀሐዩን፣ ብርዱን፣ ንፋሱን እንትኑን የተከላከለውን ተክል አረንጓዴ ሆኖ ለምልሞ ሲያፈራ ትገነዘባለህ። ይሄ ለምን ይመስልሃል? ችግር ነው እንደዛ እንዲያምር የሚያደርገው። እያንዳንዱ ነገር ፈጣሪ ከፊታችን ሲያስቀምጥ ከሱ ልንማር የምንችለው ነገር ስላለ ነው። ስለ ቤተሰብ ስታማርር አጥተዋል። ወንድሜ በውስጥህ ያለው ብዙ አቅም በብዙ ቢሊዮን ዶላር ሊገመት አይችልም። የጤና ችግር ገጥሞ ሊሆን ይችላል ወንድሜ። የገጠመህን ችግር ብቻ በማብሰልሰል ችግሩን ታባብሰዋለህ እንጂ ለዛ ችግሩ መፍትሄ ልታገኝ ፈጽሞ አትችልም። በስኬት ዓለም ውስጥ፣ በበርካታ ስኬት ዓለም ውስጥ ችግር እጅግ በጣም አታላይ ነው። አንተ ያሰብከውን እንዳታሳካ፣ ያለምከውን እንዳትሆን አስሮ ያስቀምጣል። በጣም ነው የሚያታልልህ። በርካታ ከዓለማችን ስመጥር የሆኑ ታዋቂ ግለሰቦች ችግራቸውን አልፈው አንድ እርምጃ ከሞከሩ በኋላ ነው ለስኬት የቀረቡት። ወንድሜ የአሜሪካው ፕሬዝዳንት አብርሃም ሊንከንን ብታይ ከ20 ጊዜ በላይ ወድቋል። ብዙ መከራዎችን፣ challenge ኦችን አልፏል። ፕሬዝዳንት ከመሆን ግን ያገደው አንድም ነገር የለም። ሚስቱ ሞታበታለች። ንግድ ጀምሮ ገንዘቡ ኪሳራ ሆኗል። ለምክር ቤት ሊወዳደር ሞክሮ ሳይሳካለት ቀርቷል። ብዙ መከራዎች፣ ብዙ ችግሮችን አልፎ ግን ፕሬዝዳንት ከመሆን ያገደው ነገር የለም። ለምን? ችግር ውስጥም ሆኖ ህልሙን ነበር የሚያስበው። ችግር ውስጥም ሆኖ ነገ አልፎ ያንን ሊያሳካው የሚችለውን ነገር እያለመ እያብሰለሰለ ነበር የሚያድረው። በርካታ ሰዎች ግን አንዴ ችግር ሲገጥሟቸው እኔ ዕድለቢስ ነኝ፣ እኔ ሰው አይሆንልኝም፣ እኔ እዚህ ሀገር መኖር አልችልም እያልን ይህንን ስናወራ፣ ይህንን ሳናብሰለሰል፣ ይህንን ስንተገብር እንኖርና ተራ ህይወት ኖረን እንሞታለን። ወንድሜ ችግር ብርታት ይሰጥሃል። ችግር ሌላ እድል ይከፍትልሃል። እስቲ የአንድ ሰው ገጠመኝን ላንብብልህ። መጽሐፍ ላይ ነው ያገኘሁት። ላንብብልህና ተሱ ምን እንደተማርክ ለራስህ ንገርልኝ። ማቲን ኪፕ ይባላል። እንደዚህ ይለናል። ያደግኩት የተሻለ ውብና ማራኪ በሆነ አካባቢ ነው። ቤተሰቦቼ ምርጦች ነበሩ። ራሴን ከዓለም ስቃይ የምታደግበትን ጥበብ ሰጥተውኛል። ራሴን ችዬ መኖር ስጀምር ሌሎች ሰዎች በዓለም ስቃይ ውስጥ መሆናቸውን አየሁኝ። ሰዎችን ለመርዳት ማድረግ የምችለው አንድ ነገር ይኖር ይሆን ብዬ ራሴን ስጠይቅ በእርግጥም ከዚህ ሌላ ልሰራው የሚገባ ምንም ነገር እንደሌለ ፍንትው ብሎ ታየኝ። እናም ህልሜን ባህሌን ከማነሳሳትና ጥበብ ጋር ከማዋሃድ የሚቻለኝን ያህል ሰው ወደ ደስታ መምራት ሆኖ ቀጥሏል። አንዳንዴ ጥሪዬን ሰምተህ በፍርሃት አሊያም አይሳካም በሚል ስሜት ምላሽ ባትሰጥ በእኔ ላይ እንደደረሰ ሁሉ አጋጣሚዎች የግድ ወደ ህልምህ ይገፉሃል። በቴሌቪዥን ኩባንያ ውስጥ በዘጋቢነት እየሰራሁ የራሴን ቴሌቪዥን ጣቢያ ስለመክፈት የማለም ልማድ ነበረኝ። ህልሜን ለማሳካት እንዳልችል ግን የሚከለክለኝ ደሞዝ ለቤተሰቤ ለማስተዳደር ማዋል ነበረብኝ። በርካቶች የራሴን ጣቢያ እንድከፍት ቢገፋፉኝም የሚከፈለኝ በቂ ደሞዝ ወደ ማስቀመጥ አዘነበልኩኝ። ወዲያው ግን በድንገት ከስራ ተባረርኩ። ደነገጥኩ። ምን እንበላለን? የልጆቼ ትምህርት ቤት ወጪ እንዴት ይሸፈናል? የቤታችንስ ዕዳ በምን እንከፍላለን? እያልኩኝ ተጨነኩኝ። አንደኛው አማራጬ ወደ ሌላ የቴሌቪዥን ጣቢያ ሄዶ ስራ መፈለግ ነበር። ነገር ግን ከዚህ በፊት እሰራው ወደ ነበረው ስራ የመመለስ ሐሳብ ሊዋጥልኝ አልቻለም።
ከእንግዲህ ከዚያ በኋላ የባሰ እንደማይመጣ በማሰብ ከቤታችን ጀርባ በሚቆረቁር ወንበር ላይ ቁጭ ብዬ ለቴሌቪዥን የሚሆን ሀሳቦችን ማዘጋጀት ጀመርኩኝ። አንድ ሀሳብ አፈለግኩና ለቴሌቪዥን እንዲመች አድርጌ አዘጋጀሁት። በእውነቱ የቴሌቪዥን ፕሮግራም የማዘጋጀት ምንም ልምድ አልነበረኝም። በሀሳቡ ትልቅ እምነት ስላደረብኝ ልቤ እየመታ እጄና እግሮቼ እየተንቀጠቀጡ ለአንድ የቴሌቪዥን ጣቢያ አቀረብኩት። ሀሳቤን ተቀብለው አየር ላይ ሲያውሉት ስኬታማ በመሆኑ ለበርካታ ጊዜያት በተከታታይ ለመቅረብ ቻለ። በመባረሬ የተነሳ በመጨረሻ ለሕይወት ጥሪ ምላሽ ለመስጠት ቻልኩኝ። እስከ ዛሬ ድረስ ያባረረኝን ጣቢያ አመሰግነዋለሁ። ያለ እነርሱ እርዳታ ጥሪዬን አሻፈረኝ ብዬ ይህንን አጓጊና አስደሳች ኑሮ ለመቀላቀል ሳልችል በቀረሁ ነበር አለ። እንግዲህ ወንድሜ የዚህን ሰው ተመልከት። ከስራ ተባረረ። ከስራ ሲባረር ገንዘብ አልነበረውም። ከስራ ሲባረር ሀብት አልነበረውም። ነገር ግን ሀሳብ ነበረው። ምን? ትልቅ የቴሌቪዥን ፕሮግራም ማዘጋጀት፣ የቴሌቪዥን ፕሮግራም መስራት። ይህንን ነው ችግር ሲያጋጥምህ ወንድሜ፣ ከችግሩ ጀርባ ብዙ መልካም ነገሮች አሉ። አባቶች እኮ አንድ ነገር ይላሉ፣ ሳይደግስ አይጣላም ይላሉ። እውነት ነው። የሆነ ችግር ሲያጋጥም ከችግሩ ጀርባ አስደሳች ነገር አለ። ከችግሩ ጀርባ ብዙ ያንተን ስኬት የሚያመጡ ነገሮች አሉ። ዛሬ በማንኛውም ሁኔታ ውስጥ ሆነ ሊሆን ይችላል። በዛ ሁኔታ ውስጥ ሆነህ ግን ችግርን ለመቋቋም የሚያስችል ስብዕና ሊኖርህ ይገባል። አንዳንዶች ይገርሙኛል። እኔ አሁን በዚህ በምኖርበት አካባቢ አንዳንድ በጣም የሀብታም ልጆች ከግቢ ውስጥ እንዳይወጡ፣ ከሌላ ሰው ጋር እንዳይገናኙ በጥብቅ ቁጥጥር ውስጥ የሚኖሩ አሉ። ወጥተው እንኳን ሱቅ እቃ ገዝተው እንኳን መግባት የማይችሉ፣ ወጥተው እንኳን ከተማውን ማየት የማይችሉ፣ ብቻቸውን confidence ኣቸው እንዳይኖር ተደርገው ወላጆች ለልጆቻቸው ጥብቅ እንክብካቤ ያደረጉ ይመስላቸዋል። ነገር ግን ልጆቻቸውን እየገደሉ ነው። የዓለምን ችግር መጋፈጥ መለማመድ መቻል አለባቸው። ራሳቸውን ማስተዳደር መቻል አለባቸው። ሁልጊዜ እንክብካቤ ሰው አይምሮ እንዲላሽቅ ነው የሚያደርገው። በችግር ውስጥ ማለፍ፣ በውጣ ውረድ ውስጥ ማለፍ፣ የሌሎችን ችግር ማየት መመልከት ብዙ ብዙ እውቀት እንድናተርፍ ያደርገናል። ትኩረታችን፣ ሀሳባችን፣ ሁሉ ነገራችን ስለ ዕለት ስለምንበላት ነገር፣ ስለ ዕለት በዙሪያችን ስለምናገኘው አድናቆት ሆኖ ታጥሮ ቀረ እንጂ ሀሳባችን፣ አእምሯችን ግን በጣም ብዙ ነገር መፍጠር አቅም አለው። ወንድሜ፣ ከእያንዳንዱ አስቸጋሪ ነገር በኋላ እጅግ አስደሳች ነገር አለ። ከአስደሳቹ ነገር በኋላም ሌላ challenge አለ። ህይወታችን up and down movement ነው። አንዴ እንወጣለን፣ አንዴ እንወርዳለን፣ አንዴ እንደሰታለን፣ አንዴ እንከፋለን፣ አንዴ እንትን ይላል። ወንድሜ፣ ይህንን የዓለም አስቸጋሪ ነገሮች በመረዳት ልንቋቋመው የሚችለውን ሀሳብ ዛሬ መገንባት መቻል አለብን። እስቲ ወንድሜ አንድ ነገር ልጨምርልህ። ኬን ሀኩታ፣ ዶክተር ኬን ሀኩታ እንደዚህ ብሎ ይናገራል። የዋስትና ቅዠት ነው ይላል። ገንዘብን እና ዋስትና ስሜት ምርጫዎችህ እንዲገድቧቸው አትፍቀድ። ህይወት ያለማቋረጥ ትለዋወጣለች። ኩባንያዎች ይከስራሉ፣ አሰራር ይቀየራሉ፣ የሀገራት ይለዋወጣሉ፣ ስራዎች ይታጠፋሉ፣ ወይንም የኢኮኖሚ ድቀት ሊያጋጥም ይችላል። ቤትህን፣ ስራህን ወይንም ገንዘብህን ልታጣ ትችላለህ። ትዳሮች ይፈርሳሉ፣ የጤንነት ለውጦች ይከሰታል፣ አሊያም ማንኛውም አይነት የዋስትና ስሜት ልታጣ ትችላለህ። ከህልሜ ይልቅ ገንዘብ ዋስትናዬን መርጬ ነበር። ከስራ በተባረርኩ ጊዜ ግን ዋስትናዬ ብዬ ያሰብኩት ነገር በአእምሮዬ የሳልኩት እንጂ እውነተኛ ዋስትና አለመሆኑን ተገለጸልኝ። እውነተኛ ዋስትና ምንም አይነት ዋስትና አለመኖሩን ማወቅ ነው። ያኔ እያንዳንዷን ቀን እስከ መጨረሻዋ ለመኖር ትፈልጋለህ ይላል። ወንድሜ፣ አሁን አንድ ነገሮች አሉ። በእያንዳንዱ የህይወት ደረጃችን፣ በእያንዳንዱ የጉዞ እንትናችን ብዙ አይነት ችግሮች ሊያጋጥሙ ይችላሉ። እነዚህን ችግሮች ግን ስለማሸነፍ፣ እነዚህን ችግሮች ግን ስለማለፍ እያሰብን በእያንዳንዱ የዕለት ተግባራችንን አሻሽለን እንሂድ።
ወንድሜ እስቲ ህይወትህን ለማሻሻል ሞክር። ከትናንሽ ነገሮች ልማድ፣ እቤት ውስጥ ያለውን ቤትህን በአግባቡ ማስተካከል፣ በጠዋት መነሳትን፣ በጠዋት ተነስቶ ስፖርት መስራትን፣ ከዛ ሻወር መታጠብን፣ ከዛ ጸሎት ማድረስን፣ ከዛ ደግሞ ቀኑን ደስ የሚል መሆኑን ማመስገንን፣ ፈጣሪን ማመስገንን፣ በዙሪያችን ያሉ ሰዎችን ማመስገንን፣ ለዙሪያችን ላሉ ሰዎች መልካም መመኘትን እንለማመድ። ወንድሜ አንተ ስለሌለህ ነገር ግን ጓደኛ ስላለ ነገር እያሰላሰልን ለህ አትበሳጭ። አንተ ያለህ ያንተ ነው፣ ጓደኛ ያለው ደግሞ የጓደኛህ ነው። በዙሪያ ያሉ ሰዎች ብዙ ሰዎች ጥሩ ግንኙነት ካንተ ጋር እንዲመሰርቱ ከፈለግ አንተ ደስተኛ ሁን፣ ተጫዋች ሁን፣ ፈገግ በል፣ ለነሱ መልካም ምኞትህን ግለጽላቸው። የዛን ጊዜ በጣም በብዙ ሰዎች ትፈለጋለህ። ነገር ግን አንተ ደስተኛ ሳትሆን ሌሎችን ደስተኛ ልታደርግ ፈጽሞ አትችልም። አንተ ስለ ሰዎች መጥፎ ነገር እየተናገርክ፣ አንተ ስለ ሰዎች እከሌ እንዲያደረገኝ፣ እከሌ ገንዘቤን ወስዶ እንዲያደረገኝ እያልክ እየተናገርክ በዙሪያ ያሉ ሰዎች አንተን ሊቀርቡ አይፈልጉም። ለምን? አንተ ጭንቀታም ነህ። ጭንቀታምን ሰው ማን ይፈልጋል? ኮሜዲያን ለምን የሚወደዱ ይመስሏችኋል? ሰው መሳቅ ይፈልጋል። ሰው ከገባበት ጭንቀት የሚያወጣው ነገር ይፈልጋል። ለዚህ ነው ኮሜዲያን የሚያስቁ ሰዎች፣ ሌሎችን ፈታ የሚያደርጉ ሰዎች የሚፈለጉት። ጭምት አትሁን። በዙሪያህ ላሉ ሰዎች መልካም አስብላቸው። በዙሪያህ ላሉ ሰዎች ጥሩ ነገርን ግለጽላቸው። በዙሪያ ያሉ ሰዎች ችግር እንደገጠማቸው እንትን ሲል አይዞህ ተጎንህ ነኝ በላቸው። የዛን ጊዜ ብዙ ለውጥ ታያለህ። የህይወት ለውጥ ለመለወጥ የግድ ከአንድ አህጉር ሌላ አህጉር ማቋረጥ አይጠበቅብህም። ለመዝናናት ለመደሰት የግድ ውድ ሆቴሎች መኖር አይጠበቅብህም። ባለህ ነገር መደሰት ትችላለህ። ጠዋት ተነስተህ ስፖርት መስራት ብትለምድ እጅግ የሚያስደስት ስሜት በወላልህ ላይ መፍጠር ትችላለህ። የምትሰራትን እያንዳንዷን ስራ፣ የምታደርጋትን ትናንሽ ነገሮች እያመሰገንክ እየተደሰትክ ብታደርጋት ህይወትህ እጅግ አስደሳች መሆን ትችላለች እንጂ ወንድሜ ለደስታ ሌላ ቀጠሮ አትያዝ። የዛሬ ዓመት እደሰታለሁ enjoy ሳደርግ የሆነ ቦታ ሄጄ ስዝናና ብለህ አትበል። እነሱ ነገሮች ውሸት ናቸው። ዛሬ ግን እንዴት መደሰት እንዳለብህ አሁን ባለህባት ሁኔታ፣ አሁን ባለህበት ቦታ፣ አሁን ባለህ ገንዘብ፣ አሁን ባለህ ጤንነት፣ አሁን ባለህ ነገር ሁሉ እንዴት መደሰት እንዳለብህ ካወቅ፣ ያሉህን ነገሮች ዘርዝረህ ምን አለኝ ብለህ ጠቅሰህ ይህንን ማድረግ ከቻልክ ህይወት ፍጹም አስደሳች መሆኗን ትረዳለህ። ወንድሜ የእያንዳንዱ የህይወት ጉዟችን፣ የእያንዳንዱ የህይወት እርምጃችን የሚገጥሙን መሰናክሎች፣ የሚገጥሙን ችግሮች፣ የሚገጥሙን አስቸጋሪ ነገሮች ከነሱ የምንማረው በጣም ብዙ ነገር አለ። ህይወት ምናልባትም turning point፣ ምናልባትም ችግር የገጠመህ ችግር turning point ሊሆንህ ይችላል። በእያንዳንዱ የህይወት ምዕራፍ ውስጥ፣ በእያንዳንዱ የህይወት ልምድ ውስጥ፣ በእያንዳንዱ ቀን ውስጥ፣ በእያንዳንዱ ሰከንድ ውስጥ ብዙ የሚያስተምርህ ነገር ወደ አንተ ይመጣል። ለመማር ዝግጁ ከሆንክ እነዚህ የገጠሙህ ችግሮች እጅግ ቀላል መሆናቸውን ትረዳለህ። አንተ እጅግ እንደ ተራራ ያገዘፍከው ችግር፣ አንተ የገጠመኝ እጅግ ከባድ ነገር ነው ብለህ ያጋነንከው ነገር ለጓደኛህ ብትነግረው ወይ ለሌላ ሰው ብትነግረውና እሱም ችግርህን ላንተ ቢነግርህ፣ እሱም የገጠመውን ላንተ ቢነግርህ ምናልባትም ያንተ ችግር ምንም ላይሆን ይችል ይሆናል። ወንድሜ የልብ ህመም ገጥሟቸው፣ የጤና ችግር ገጥሟቸው፣ የኩላሊት fail ችግር ገጥሟቸው ያላቸውን ገንዘብ በአንድ ቀን፣ በአንድ ሳምንት፣ በአንድ ወር ውስጥ ሙጥጥ አድርገው ጨርሰው ሀብት ንብረታቸውን ቤታቸውን ሸጠው ለሕክምና ውለውት ሳይድኑ የቀሩ ብዙ ቤተሰቦች አሉ። ወንድሜ ስለዚህ አንተ ሙሉ ጤንነት ውስጥ ሆነህ ያለህን ነገር ብዙ ሚሊዮን ዶላሮችን ሊያስገኝልህ የሚችል እጆች፣ ሊያስገኙልህ እግሮች፣ ሊያስገኙልህ የሚችሉ አይኖች፣ ሊያስገኙልህ የሚችሉ ጆሮዎች፣ ሁሉን ነገር ጤንነት እያለህ ስለነሱ ነገር አስበህ እኔ ሀብታም ነኝ፣ እኔ ባለጸጋ ነኝ፣ እኔ የተሻለ ነገር መስራት እችላለሁ ብለህ ለአእምሮህ ንገረው። የዛን ጊዜ ብዙ አስደሳች ብዙ ማራኪ ነገሮችን ታገኛለህ።
ህይወት እጅግ ምርጥ ናት። ህይወት እጅግ አጓጊ ናት። ህይወት እጅግ ሚስጥራዊ ናት። መኖር እንዴት እንዳለብን እስካወቅን ድረስ። ወንድሜ ዛሬ የገጠመህ ችግር፣ ዛሬ የገጠመህ አስከፊ ነገር የሚባል ነገር ካየህ የሌሎችን በዙሪያህ በጎረቤትህ ያሉ ሰዎችን ችግራቸውን ለማየት search አድርገህ ለማንበብ ሞክር። እያንዳንዱ ችግር አንድ እርምጃ ስትራመድ ችግርህን ስታልፍ ሌላ አስደሳች ነገር ከፊትህ ተንጣሎ ስላለ ወንድሜ ለችግር እጅህን አትስጥ። የዛሬውን ፕሮግራሜን በዚሁ አጠናቅቄያለሁ። ነገ ደግሞ ሌላ ይዤላችሁ ስለምቀርብ ስላዳመጣችሁኝ፣ ስለሰማችሁኝ፣ ስላያችሁኝ ከልቤ።